በፊት ይሄ ተከብሮ አያውቅም። ለመጀመሪያ ጊዜ ነው። አሸንድዬውን ግን እናከብራለን በየአካባቢያችን በየሰፈራችን ማለት ነው።
እንጂ እንደዚህ በአደባባይ ወጣችሁ?
በአደባባይ ለመጀመሪያ ጊዜ ነው።
ምን ተሰማሽ? እንደው ስሜቱ እንደዚህ?
በጣም ነው ደስ የሚለው።
በቤኒሻንጉል ጉሙዝ በአሶሳ ከተማ ለመጀመሪያ ጊዜ የአሸንድዬና ሶለል በዓል ዝግጅት ታዳሚና ኮሚቴ ሲሆን በጣም እጅግ ነው ደስ ያለኝ። ያው ከቅድመ ዝግጅት እስከዚህ እስከ ፍጻሜ ባለው ያው አስተባባሪ ነኝ። ሆኖም ግን የባህልና ቱሪዝም ቢሮ ክልሉ መስተዳደር ይህን ፕሮግራም ፈቅዶ እንድናዘጋጅ እድሉን ስለሰጠን በጣም እናመሰግናለን።
በዓሉ በጣም ደስ የሚል ነው። እንደ በቤኒሻንጉል ጉሙዝ ክልል ለመጀመሪያ ጊዜ የሚከበር ሲሆን ሻደይን በዓል የቡሄንን በዓል አንድ ላይ ለማስተዋወቅ ነው።
በጣም ደስ የሚል ነው። የሀገራችን ባህል ነው። ከእናት ከአባታችን የወረስነው ነው። በጣም አሪፍ ነው። ደስ የሚል ነው።
በዓሉ እንግዲህ በአሶሳ ከተማ ለመጀመሪያ ጊዜ መጀመሩ እጅግ በጣም ደስ ይላል። እንደሚታወቀው በአብዛኛው የዛ አካባቢ ያው በርከት ያለ የአማራ ሕዝብ ቁጥር ብዛት ቢኖርም ባህሉ ወደ መረሳት እየሄደ ያለበት ሁኔታ ነው ያለው። እዛ አካባቢ አብዛኛው እዚሁ ነው ተወልደው ያደጉ ልጆች። ከዚህ አንጻር ስናየው ዘንድሮ ለመጀመሪያ ጊዜ በአሶሳ ከተማ መከበሩ የአሶሳ ከተማ አስተዳደር ጨምሮ የተለያዩ አካላት፣ የአልማ ጽሕፈት ቤት፣ የአማራ ልማት ማህበር አልማ በሰጠው ትኩረት መሰረት ያው ዛሬ እንደምታዩት በዓሉ በደመቀና በአማረ ሁኔታ እየተከበረ ይገኛል።
በወርሃ ነሐሴ በልጃገረዶች ዘንድ የሚከበረው ይህ ውብና ትውፊታዊ ጨዋታ በቦታ መራራቅ፣ በጊዜ ርዝማኔ፣ በሁኔታዎች መቀያየርና ተያያዥ ምክንያቶች ከቦታ ቦታ እየተለያየ የመምጣትና ባህሉ የመጥፋት አደጋ ተጋርጦበት እንደነበር ይታወቃል። ይሁን እንጂ ከቅርብ ዓመታት ወዲህ ደግሞ ሕዝብና መንግስት ለበዓሉ በሰጡት ልዩ ትኩረት እነዚህ ባህልና እሴቶች በሁሉም አካባቢዎች መልሰው እያንሰራሩ ይገኛሉ። በዓሉ በአሁኑ ሰዓት ከውስን አካባቢዎች አልፎ በክልልና በሀገር አቀፍ ደረጃም እየተከበረ ይገኛል። ስለሆነም ልክ እንደ ማንኛውም ማህበራዊ ልማቶች ሁሉ ባህልን ማሳደግና ማስተዋወቅ የሁሉም ተሳትፎና ርብርብ የሚጠይቅ መሆኑን በመገንዘብ የቤንሻንጉል ጉሙዝ ክልል አማራ ልማት ማህበር ቅርንጫፍ ጽሕፈት ቤት በዘንድሮ ዓመት የአሸንድዬ ሶለልና ሻደይ በዓሉ በክልላችን አሶሳ ለመጀመሪያ ጊዜ እንዲከበርና በስፋት እንዲተዋወቅ ማድረግ ተችሏል።
በየዓመቱ በዚህ ወር በልጃገረዶችና ወጣቶች ዘንድ በድምቀት እየተከበረ የሚገኘው የሻደይ አሸንድዬ እና ሶለል ባህላዊ የልጃገረዶች ጨዋታ በክልላችን ለመጀመሪያ ጊዜ መከበር በመቻሉ የተሰማኝን ደስታ እየገለጽኩ እንኳን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። ይህ ባህላዊ ትውፊት አብዛኛው በአማራ ክልል በሰሜን ወሎ ዞን በላሊበላ፣ በወልዲያ፣ በራያ ቆቦና በሌሎች አካባቢዎች በድምቀት የሚከበረው ጥንታዊ የአሸንድዬና ሶለል ሻደይ በዓል በተለያዩ አልባሳት፣ የፀጉር ስሬትና አቆራረጥ ከወርሃ ነሐሴ 16 እስከ አዲስ ዓመት ድረስ በድምቀት የሚከበር ትውፊታዊ በዓል ነው። ይሁን እንጂ የክልላችን መንግስት ባህል ለሕዝቦች ሰላምና አንድነት ያለውን ከፍተኛ ፋይዳ በጉልህ በመረዳት ይህንን ባህል በቤኒሻንጉል ጉሙዝ ክልል ለመጀመሪያ ጊዜ እንዲከበር ላሳየው መልካም ትብብርና አጋርነት ላቅ ያለ ምስጋናዬን ለማቅረብ እወዳለሁ።
ይህ ታሪካዊ የልጃገረዶች በዓል የእኩልነት፣ የነጻነትና የአንድነት ማሳያ ተምሳሌት ተደርጎ ይወሰዳል። በመሆኑም በዚህ በደማቅ ውብ ባህላችንና ታሪካችን በመኩራት እነዚህ ባህላዊ ትውፊቶቻችን ማንነታችንና የእኛነታችን መገለጫዎች መሆናቸው የቆዩ ቱባ ባህሎቻችን ሳይነኩና ሳይበረዙ ለቀጣዩ ትውልድ በማስተላለፍ በኩል በሚደረገው ጥረት ላይ የከተማ አስተዳደሩ እንደ ሁል ጊዜው ሁሉም ከጎናችሁ እንደሚቆም አረጋግጣለሁ።
በሀገራችን ሴቶች ወደ አደባባይ እንዲወጡ አስተዋጽኦ ሲያደርጉ ከኖሩት በዓላቶች መካከል አንዱ አሸንዳ፣ አሸንድዬ እና ሶላሌ በዓል ነው። በዚህ ምድር አረንጓዴ በለበሰችበት በክረምቱ ወቅት በነሐሴ ወር አጋማሽ የሚከበረው በዚህ በዓል ወጣት ሴቶች ልዩ የሆነው የሀገር ልብሳቸውን ለብሶ ከወገባቸው ላይ እርጥብ ሰሌን በአንቀልባ መልክ አስረው እያዜሙ ይወጣሉ። በዓሉ እንደ ሕዝብ የነበረንን አብሮነት የባህል ውርርስ የሚያሳይ ክዋኔ ነው። ይህ ባህል በተለያዩ ስያሜ በተለያዩ ሀገራችን ክፍሎች ቢከበርም መሰረታዊ የሆነ መገለጫው ማህበራዊና ባህላዊ ትስስርን የሚያሳይ ነው። እኛ ኢትዮጵያውያን ከብረት የተጠናከረ አንድነት፣ ፍቅር እንዲኖረን ካደረጉ እና ከሚያደርጉ ሀብቶቻችን ዋነኛ ናቸው። በዚህ እውነት ህብረት እንጂ መለያየት የለም፣ ፍቅር እንጂ ቂምና ጥላቻ የለም፣ ልግስና እንጂ ንፍግና የለም፣ ምስጋናና አክብሮት እንጂ ስድብና እርግማን የለም። በተስፋ የተሞላ ደስታ እንጂ ሀዘንና ትካዜ የለም።
ያው ስሜ መንገሻ ስዩም ደርቤ ይባላሉ። ገጠር አካባቢ በደማቅ ሁኔታ ይከበራል። እዚህ የመጀመሪያ ጊዜ ነው። በየዓመቱ ቢከበርም እንደዚህ በአደባባይ ወጣ ተደርጎ ተከብሮ አያውቅም እና አሁን ካለው የወቅታዊ ነባራዊ ሁኔታ አንጻር በጣም ደስ ይላል። አሶሳ ከተማ በጣም ደስ ይላል። እንዲሁም አሶሳ ከተማ በጣም ደስ ይላል። ሁኔታው በቃ አየሩ ምናምን ሁሉ ሰላም ነው።
የወሎ ባህል ነው የማስተዋውቀው። ግን ያገባች እናት የወለደች ከነ ልጆቼ ነው የቀረብኩት። ያው እንደምታዩኝ መንትያ ልጆቼን ይዤ የወሎ ባህል ነው። አግብታ የወለደች እናት ናት። ያው እንደነገርኩ መንገድ ዝግ በመሆኑ ሙሉ አልባሳቱና የአልቦ ብራምባር ምናምኑን አላሟላውም። በትንሹም ቢሆን ያው እንደምታየው ባህሉን ለማንጸባረቅ ሞክሬያለሁ። ይሄ ያው ኢትዮጵያ ሀገራችን ባንዲራ ይገልጻል።
ያው አሸንድዬ ሲደርስ እና ቡሄ ሲደርስ በቅድሚያ ዝግጅት የምናደርገው ነገር አለ። ጸጉራችን እንሰራለን፣ ቀሚስ ምናምን እናዘጋጃለን። የሚያስፈልገንን ነገር እናሟላለን። ጸጉሬን ተሰርቻለሁ። ቀሚስ ከጓደኞቼ ጋር አንድ አይነት አሰፍተናል። ማች የሚያደርግ ማለት ነው፣ አንድ ላይ የሚለበስ እንደዛ ነው የምናደርገው ያደረግነው።
ለበዓሉ ድምቀት ብዬ ነው። ይሄ ድኮት ይባላል። ባህሉን ለመግለጽ የለበስኩት ነው።
እንደው ፀጉር አሰራር ለዛ ተብሎ የተሰራ ነው። የፀጉር አሰራር
አዎ፣ ለፀጉር ለበዓሉ ድምቀት የተሰራው ነው። የፀጉር አሰራራችን ይለያያል።
አሁን አንቺ የተሰራሽው የምንድን ነው? የልጃገረዶች ይባላል።
የልጃገረዶች አለ
እሱንም ግለጭልን እስኪ።
ይሄ የባለትዳሮች ያገቡት ነው። የልጃገረዶች አይደለም።
ከድሮ ከእናትና ከአባቶቻችን በወረስ ነው ባለን ያው እንደዚህ እንደምታዩት ሸብረቅ ደመቅመቅ አድርገነዋል። ወደፊት ሁለተኛ ዙር ስናከብር ደግሞ የራሳችን የአሸንድዬ ማክበሪያ ቦታ ተሰጥቶን በደንብ እየጨፈርን የምናዘጋጀው ልጃገረዶችን ያው ከሞላ ጎደል መርጠን ያው በትንሹ ያዘጋጀናቸው ቢሆንም ወደፊት በየባህሉ ላስታ፣ ላሊበላ፣ ሰቆጣ፣ የራያ የተለያዩ ባህሎችን ወሎ ይዘን የምንቀርብ ይሆናል።
እንግዲህ ይህ በዓል የልጃገረዶች እና የእናቶች የነጻነት በዓል በመባል የሚታወቀው ያው ልጃገረዶች በዚህ ከቡሄ ከነሐሴ 13 ማለት ነው ከቡሄ ጀምሮ እስከ 17 ባለው ድረስ እጅግ የልጆች ልጃገረዶች ባህላቸውን በደንብ የሚያከብሩበት በቤት ውስጥ ማንም ተቆጭ የላቸውም። በዚህ የነጻነት በዓላቸው እስከሆነ ድረስ ማንም ተቆጭ የላቸውም። በደንብ ያከበሩት ነው የሚገኙት። ባህሉ ወደፊት እኔ ለከተማችን ሕዝብ ላለው ለመላው ለገጠሩ ሕዝብ ማስተላልፈው ባህላችንን እንጠብቅ። ባህል ለአንድ ማህበረሰብ መገለጫ ነው። ባህል በቃ ምንም ከምንም በላይ ነው። እኔ ያው የባህላዊ ዘፈኖችን እንደዚሁ በመጫወት ነው እንትን የምለው። ባህል ለባህሌ ካለኝ ትኩረትና ለባህል ካለኝ ፍቅር በጣም ጥልቅ ስለሆነ ይህን ለማለት ነው የምፈልገው።
ለዚህ ቀን ይሄ በዓል እንዲከበር ለዚህ ቀን ላደረሰን እግዚአብሔር ይመስገን። ለሙሉ ቤተሰቦቼ አጠቃላይ እንዲሁም ለኢትዮጵያ ሕዝብ መልካም በዓል ላለው ሀገራችንን ሰላም ያደርግልናል።
ባህላችን አሁን ካለው በጣም በዩሮ በዶላር እየተከፈለበት ወይንም በጣም ለከተማችን እንዲሁም ለክልላችን ብሎም አልፎም ለሀገራችን በቂ ጥሩ እይታ ያለው ባህላችን ነው፣ ወጋችን ነው፣ አብሮነታችን ነው። ዳቦ ሲቆረስ አይታችሁ ከሆነ በጣም ምርጥ የሆነ ስትራቴጂ ነው ማለት ነው። ስለዚህ ነው ያንን አሁንም ጎላ እያደረግን ብንሄድ ወጣቱ ካለው አሁን ያለበት ሁኔታ በብር እየተገዛ ሰውን ወደ ሌላ ቦታ እየመራ ነው ያለው። ይህም ከወጣቱ የተነሳ ነው። ይህንን ደግሞ መቅረጽ የሚችለው ማን ነው? ራሳችን እኛው ማህበረሰብ ስንሆን እንዲሁም